ወንድሜ ከ30 ዓመት በላይ ያበደ ነው። ጫት ነው፣ መጠጥ ነው፣ ሲጋራ ነው። Almost ሞትን ነው የሚጠባበቁት ቤተሰቦቼ። እኔ ብቻ ነኝ ከቤት ውስጥ ኦርቶዶክስ ነኝ፣ ሁሉም ኦርቶዶክስ ነው። እኔ ግን ከ2 ዓመት በላይ አንተን አያለው፣ አመልካለው። ምንም ዜና የለም፣ ቃና የለም፣ ኢቢኤስ የለም። እኔ በጣም ነው የምወደው እዩ በእውነት።
ዜና የለም፣ ቃና የለም።
የትም Church ም ሄጄ አላቅም። እዚህ ቤት ግን ከድሬዳዋም ልምጣ ከየትም ልምጣ ሮጬ እዚህ ቤት ሳልረግጥ ብዬ አላቅም፣ ሳልጨርስ ወጥቼ አላቅም። እግዚአብሔር ደግሞ አላሳፈረኝም። ወንድሜ በ25 ድሬዳዋ በዓል አከብራለሁ ብዬ ሄድ ነበር። ባለቤቴ እንደ ድንገት እሱ እዚህ መጣ። ከዛ እንዴ ይሄን ድማ አያመልጠኝም ብዬ አራተኛውን ዙር መጣሁኝ። እዛ አካባቢ ነበር የተቀመጥኩት። እዚህ ጋር ሲደርስ ነካ አድርገኸኝ አለፍክ። በቃ ቤትም እያዘንኩ እግዚአብሔር ቃል ተናግሯል። እግዚአብሔር የተናገረውን እንትን ሳይል አያልፍም ያልከውን ቃል ይዤ ወደ ቤት ሄድኩኝ። ሰኞ ዕለት ወንድሜ ሊገለኝ ደረሰ። በቃ ሊገለኝ እንደ አውሬ ሆነ። ውጪ በቃ አንቺ መሬት ነው፣ አንቺ የኔም ቦታ ይዘሽ አንቺ እንትን ነው የሚያምርሻል፣ ጋጋ ነው እንትን ነው ለነገሩ እንደዛ አለ። ከዛ መጨረሻ ላይ ሰኞ በጠበጠን፣ ቤቱን በአንድ እግር አቆመው፣ ተከራይተሽ ውጪ ምናምን ምናምን አለ። ማክሰኞ ከእናቴ ጋር ነፃ ወጣ።
ነፃ ወጣ።
በማይታወቅ ነገር ቤት አጸዳ፣ አብራት ዶሮ አረደ። የመጨረሻ በቃ ደስ የሚል ራሱን አወቀ። ልብሱን አጥቦ አያውቅም። ምግብ ከቆሻሻ ጋር ነው የሚበላው። ሌሊት ነው የሚገባው። ጭንቅላቱ ራሱ እኛ ሰውኑን አውሬኑን ከኛ ጋር አያወራም፣ ተቀላቅሎ አያውቅም። ለብቻ service ተሰጥቶት ነው። እብድ ነው በቃ almost አብደዋል። Almost ገደል ገብቶ ይሞታል ብሎ ነው የሚያስበው። እና እናቴ ራሱ ኦርቶዶክስ ናት። ለምስክርነት እሄዳለሁ ግን ጴንጤ ሁኚ እንዳትኝ አለች። እኔ አልልሽም ሄደሽ መስክር ያልኳት እንደው። እና እሱ almost እናቴ መርዝ ልስጠው፣ ልግደለው፣ ላስደብድበው አሳስረነዋል። እኔ ወንድሜ ነው፣ ምንም ማድረግ አልችልም። ሲደበድበን ዕቃ ሲሰብር ምን ሲል እየተመሰካከርን እናሳስረዋለን። ግን ቃል ከገባው በቃ እኔ ማነው Christ Army ማየት ከጀመርኩ በኋላ ወንድሜ ላይ እግዚአብሔር የሆነ ነገር እንዳለው ስላመንኩ አይሞትም። ሞቶ ሬሳውን ነው የሚጠብቁት ቤት ውስጥ። ቆሻሻ መጨረሻ ከቆሻሻ ጋር የተጣለ ራሱን የማያውቅ በሽተኛ 30 ዓመት በላይ ማለት ነው። ሲጋራ፣ ጫት ነው፣ መጠጥ ነው። አሁን እኩል ይበላል፣ እኩል ይጠጣል፣ ቤት ይወለውላል፣ ያግዘናል።
ሰላም ሆነ።
በሁለት ቀን ለውጥ እስካሁን ድረስ እስካሁኗ ሰዓት ድረስ እኩል አብሮን ይበላል። በዛ አጋጣሚ ደግሞ እኔ አልተኛም ለሰይጣን፣ እኔ ለሰይጣን አልፈራም። እንዲህ አይኔን እያወጣኝ እንዲህ እየደበደበኝ እናቴ ፖሊስ ፖሊስ ሲሉ ኧረ ምን ፖሊስ የሰይጣን ትፈሪያለሽ እንዴ? አልፈራም። በኋላ ትሰናከያለሽ፣ አይንሽ ቢጠፋ ነው አያገባኝም፣ እግርሽ ቢሰበር እኔንማ አይችለኝም አይነካኝም እያልኳትኝ oil እየቀባው ቡና ላይ ምግብ ላይ ከዛ ፊት Oil በየቀኑ በቃ 24 ትሰለቻለህ እንጂ እኔ አልሰለችም እያልኩኝ ሰራተኛ ናት ምግብ የምታቀበለው፣ እኛ አንችለውም፣ እንፈራዋለን።
Oil እየጨመረ
ሰራተኛዋንም ያንቃታል። Oil እያደረግን ማታ ማታ ጠዋትም ምግብ ላይ ቡና ላይ ቢራ የሚጠጣ ቢራ ላይ በቃ እኔ ትዕግስቱን አስጨረስኩት። እግዚአብሔር ደግሞ አላሳፈረኝም። እግዚአብሔር ይመስገን። የለፋውበት ነው፣ ልፋቴ ነው፣ አላሳፈረኝም። እናቴ ያላረገችውን እኔ ለወንድሜ ተበቀየዋለሁ፣ እበቀለዋለሁ። ይሄን አጋንንት ደግሞ እናቴ ያለፋችውን እሷ አረቄ መጠጥ ምናምን ጭፈራ ቤት ስትል እኔ ጆሮዬን ያመኛል፣ ያንቀጠቅጠኛል። የሚቀድመውን አውቃለሁ። እግዚአብሔር ደግሞ በዚህ መንገድ አያገኘንም። በዛ አጋጣሚ አምስተኛ ዙርም ስድስተኛ ዙርም እግዚአብሔር ከባረከኝ ደግሞ ቀጥላለሁ። እዚህ ውስጥ ያላችሁ እባካችሁ አምስተኛ ዙር ጥያቄ ካላችሁ ስድስትም ግቡና ጥያቄያችሁ ይመለሳል።
ከእኛ ጋር መስራት። አሜን።
ቀላል ይመስላል እንጂ ከእግዚአብሔር ያገኛችኋል። እና እኔ አለፈኝ ብዬ አዝኜ ነበር።
ሃሌሉያ።
ለካ እግዚአብሔር አላለፈኝም።
አንቺ በአራተኛው fundraising ላይ ነው የተገኘሽው።
አዎ፣ በአራተኛው ዙር ላይ ሁሌ የምመኘው ነበረ። ድሬዳዋ ስለነበርኩኝ ኖሮዬም እዛ ነበር። በአጋጣሚ በግርግሩ እዚህ ነኝ ያሉት ከነ ልጆቼ። በዓልን እዛ ሄዳለሁ ብዬ ነበር። በዓልን እሱ ሲመጣ ባለቤቴ፣ እኔ ደግሞ አያመልጠኝም ለምን እሰራለሁ ቤት ብዬ እዚህ መጣ። ሙሉ ቀን ዋልኩ። ህንፃውም ጋርም ሄጃለሁ። ሙሉ ቀን ፕሮግራሙ ተካፍያለሁ።
ሌላ ምስክርነት ከእግርሽ ስራ ያለ ቶሎ ትገናኛለሽ።
አሜን።
መቋቋም አይችሉም ጠላቶች።
አሜን።
ከፊትሽ ቀድሞ የወጡ ጠላቶች በኢየሱስ ስም ይንበርከኩ።
አሜን።
የሚዋጉሽ ይሰበሩ።
አሜን።
የሚያስጨንቁሽ ይሰበሩ።
አሜን።
ግራ ሊያጋቡሽ የወጡ በኢየሱስ ስም የተሰበሩ ይሁን።
አሜን።
ከምስክርነት ወደ ሌላ ምስክርነት አንቺን አስገባውሽ።
አሜን።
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 ለበረከት ሁኝ።
ለዚህ ላበቃኝ ጌታ ይመስገነው።
አሜን።
አንድ ያክብሩልኝ። እኔ ከዚህ በፊት እዚህ መጥቼ ፈውስ አግኝቶኛል። በዚሁም ፈውስ ደግሞ መጀመሪያ የኩላሊት failure ነበረብኝ።
ኩላሊት creatinine ኑ ደረጃ 3.67 ነበረ። ሁለቱም ኩላሊቴ ነው ማለት ነው fail እያደረገ የነበረው። ዛሬ እዚህ ቤት ራጅ የለም፣ አልትራሳውንድ የለም፣ የሽንት ውጤት የለም፣ ዶክተር የለም፣ ነርስ የለም። አንድ ፈጣሪ ብቻ ነው ለሰው የሚደርሰው እዚህ ቤት።
አሜን። ክብር ይሁንለት ለሱ። አሜን።
እዚህ ቤት ውስጥ ስውር ዶክተር አለ።
አሜን።
ማንም የማያየው ለማንም ስውር የሆነ ታላቅ እግዚአብሔር እኔን አድኖኛል። አሜን አሜን።
ክብር ይገባል ለኢየሱስ። በጣም ይገርማል። እህታችን ስምሽ ማን ነበረ?
ኢንስፔክተር ሳዳ።
ኢንስፔክተር ሳዳ ሙስሊም ናት። ከአዳማ ነው የመጣችው።
ከአዳማ ነው የመጣሁት።
ከአዳማ ነው የመጣችው። ከአጋንንት እስራት ነው ነፃ የወጣችው። ኢንስፔክተር ሳዳ ከአጋንንት እስራት ነፃ በምትወጣበት ጊዜ ጠላት ኩላሊቷን fail እንዲሆን አድርጎ በበሽታ መቷት ግራ በመጋባት ውስጥ ሆና እዚህ መጥታ ነው የናዝሬቱ ኢየሱስ ከአጋንንት እስራት የፈታት። ሃይማኖት ሳትለይ እዚህ ቦታ በመምጣት በስውር ዶክተር ታከመች።
ግፊት ሰበብ አድርጌ እያቃጠልኳት ነው። የማህፀን እጢ።
እጢ ያረክባት።
አዎ፣ ጭንቅላቷን ይዣለሁ። በግፊት አቃጥያታለሁ። ልገላት።
ልትገላት።
አዎ፣ ትዳሯን ልበትን።
ትዳሯንም ልትበትን።
አዎ፣ ከልጆቿ ልለያያት። ስራ ትታ ቤት እንድትቀመጥ ፖሊስ ናት።
አሁን ትእዛዝ ከላይ ወጥቷል። ከማህፀኗ ላይ እጢ ይዜ፣ ደም ግፊት ይዜ፣ አዋጅ ይዜ ወደ ጥልቅ በኃይል በመጮህ ሂድ። ሶስት ጊዜ በኃይል፣ አንድ፣ የመጨረሻ ጮሄ በሽታውን ይዜ ሂድ ወደ ጥልቅ። ቻው።
ግፊት ደግሞ ከዛ ግፊትም ነበረብኝ። ግፊትም ከዛ ጀምሬ መድኃኒት እየወሰድኩ አይደለም፣ እግዚአብሔር ይመስገን።
ተወሽ።
አዎ።
ክብር ይሁንለት ለኢየሱስ። እንኳን ደስ አለሽ ኢንስፔክተር ሳዳ።
አዎ።
እኔ የተደረገልኝ ነገር ቢሆን ይሄ ልጅ በጣም ታሞ ነበረ። ሆስፒታል ሲገባ ያው ስንወስደው በጣም ሞቷል። አንቀበልም አሉ ዶክተሮቹ። የሞተ ልጅ አንቀበልም አለ እና በጣም አለቀስን። በጌታ ነበረ ሰውየው። ሲወስዱት ሞተ እጃቸው ላይ እና ሲገንዙ እኔ ከዚህ ሄደ የተጸለየበት ዘይት በአጋጣሚ ይዤ ነበረ አሉ አብረውን የነበሩ በጌታ የነበሩ ልጆች ስለነበሩ ሰጠኋቸው። ራሴን አላቅም እንዴት እንዳደረጉ። ሲነግሩኝ አስወጧቸው ነው የሚሉት ነርሶቹን። እና ሲጸልዩና ዘይቱ ሲደረግለት ነይ ልጅሽ እኮ በዩ ዘይት ከኔ ጋር ነው ሄደው አላወቁም ከየት እንደሄደ። የዩ ዘይት ሲደረግለት እኮ ዳነ፣ ተነሳ።
ክብር ይገባል ለኢየሱስ።
ይሄ ሆኖ ከዚህ የተጸለየበት ዘይት ከዛሬ ዓመት ከምናምን በፊት ሰው ልኬ ወስደውልኝ ነበረ። በሱ ነው የሆነ። ሁለተኛ ደግሞ በዛ በዘይት ካንሰር፣ የጡት ካንሰር ያላት ጎረቤታችን ነበረች። በጣም ያማታል ከምላችሁ በላይ ማለት ነው።
የጡት ካንሰር ነው ያለባት።
የጡት ካንሰር ይመግላል፣ ይደማል። እና ከታምኛለሽ ልስጥሽ ነው ያልኳት። እና በጣም ከገበያ ስትመጣ ደክሟት ወደኛ ቤት ገባች። በቃ በጣም ነው ከምል በቃ ብዙ ነገር አለ እሷ ጋር ማለት ነው። ሲቀባላት ወዲያው በማግስቱ ስጠይቃት ኧረ ሰላም ነው ያደርኩት ይኸው መግልም ደምም የለም አለችኝ። ምንም ነገር የለም።
ክብር አይገባም ለዚህ ጌታ። ሃሌሉያ።